ብዙዎች ይፋቀራሉ፣ ከዛ ይጋባሉ። ምክንያታቸው ፍቅር ነው። አፈቅርሃለሁ፣ አፈቅርሻለሁ ይባባላሉ። ከዛ በኋላ ከተወሰነ ጊዜ ስታዩዋቸው አይኑን አያሳየኝ፣ አይኗን አያሳየኝ ሲሉ ታያላችሁ። ፍቅር የለም? ፍቅር ጠፍቶ ነው? ፍቅር አልቆ ነው? ወይስ ለምንድን ነው ያንን ስሜት የሚሰማቸው? ለምሳሌ መኪና ቢሰጡኝ ብነዳ ደስ ይለኛል፣ ግን መንዳት አልችልም። ለመንዳት ብሞክር እንኳን ከሰው ጋር ከመኪና ጋር እጋጫለሁ። ልክ እንደሱ ነው። ትዳር ዕውቀት ይጠይቃል። አብሮነት፣ ስሜት ወይም ፍቅር ለብቻው ትዳር መስርቶ ሊያስኬደው አይችልም። መመስረት ብቻውን በቂ ነው ብዬ አላስብም። ጸንቶ የሚያቆየው ነገር ያስፈልጋል። ስለዚህ ፍቅር ከውሳኔ የሚመነጭ ኃይል ነው እንዳረሱ። የሚገርመው ለትዳር የምንወስደውን ሰው ወስነን እንጂ አፍቅረን አይደለም። ፍቅር ብዙ ጊዜ ውሳኔ ይፈልጋል። ካልወሰናችሁ አብራችሁ ለመኖር ትቸገራላችሁ። በነገራችን ላይ እዚህ ጋር እንድትረዱኝ የምፈልገው ፍቅር አያስፈልግም እያልኩኝ አይደለም። ግን ዋናው ነገር ውሳኔ፣ ምርጫ እንጂ ፍቅር አይደለም። ብዙ ሰዎች መቀራረብ፣ መለማመድ፣ መተዋወቅ ለትዳር የሚያበቃቸው አድርገው ያስባሉ። መልካም ነው። ግን አንድም ቦታ አዳምና ሔዋን ተቀራረቡ፣ ሻይ ቡና አላት፣ በዚህ ወጡ፣ በዚህ ገቡ ተብሎ የተጻፈ የለም፣ አታገኙም። ትዳር ውስጥ ባልና ሚስት ናቸው ችግራቸውን ሊፈቱ፣ ተጨቃጭቀው ይቅርታ ሊጠያየቁ፣ ተቻችለው ሊኖሩ የሚገባው። ተኮራርፋችሁ እንኳን ቢሆን ቤተሰቦቻችሁ ፊት በፍጹም ኩርፊያችሁን ማሳየት የለባችሁም። ፈገግ ብላችሁ እለፉት። ከዛ ብቻችሁን ስትሆኑ የፈለጋችሁትን ወይም እንደፈለጋችሁ ትነጋገራላችሁ። ማንም ሰው ትዳር ውስጥ መሃል መግባት የለበትም። ትዳር ውሳኔ ይፈልጋል። ፍቅር ማለት ከውሳኔ የሚመነጭ ኃይል ነው፣ በፍጹም ስሜት አይደለም። ውሳኔ ደግሞ የምትወስኚው በእውቀት ነው። እውቀት ሲኖራችሁ አንድ ሰው የእናንተ እንዲሆን እናንተም ለዛ ሰው እንድትኖሩለት ትወስናላችሁ። የወሰናችሁትን ጉዳይ በፍጹም ሐሳባችሁ አትቀይሩም። ትዳር ስትመሰርቺ ትምህርት ወይም ዕውቀት አትጠየቂም። አንድ ደቂቃ በቂ ነው። ስትጠየቁ ልትጋቡ ነው? አዎ ልንጋባ ነው። እና እሺ ምስክር አላችሁ? መታወቂያ አላችሁ? በቃ ተፈራርማችሁ ትለያያላችሁ። አለቀ። ባልና ሚስት ሆናችሁ። ምን ያህል ዕውቀት እንዳለሽ፣ ምን ያህል ችሎታ እንዳለሽ፣ ምን ያህል መጽሐፍ እንዳነበብሽ ማንም አይጠይቅሽም። ስለዚህ ከትዳር አጋርሽ ጋር መግባባት ያቅትሻል፣ ምክንያቱም ዕውቀት የለሽም። ለምሳሌ ቆንጆ ነው፣ ደረቱ በጣም ደስ ይላል፣ ደረቱን አይተሽዋል እያልሽ የምትገቢበት ግንኙነት ዘላቂ ሊሆን አይችልም። ደረቱ የጠፋለት ቦርጩ መውጣት የጀመረለት ትጠይዋለሽ። እሱም ልክ እንደዛው ጸጉርሽ የተቆረጥሽ ዕለት፣ እሱም ልክ እንደዛው ጸጉርሽን የተቆረጥሽው ዕለት፣ የወፈርሽ ቀን ሰውነቷ እንደ መጀመሪያው ሰውነት አይደለም ብሎ ይጠላሻል ብሎ ይጠላሻል። ያ ቀን እንደ ድሮ ሊሆንልሽ አይችልም። ያንን መጀመሪያ የወደደው መልክ ፍለጋ ይወጣል። ያንን መጀመሪያ የወደደው መልክ ፍለጋ ይወጣል። ፍቅር ምንድን ነው? የትኛው ነው ትክክለኛ የፍቅር ስሜት? እወድሻለሁ፣ አፈቅርሻለሁ ያለኝ ወንድ ለምንድን ነው ትቶኝ የሚሄደው? ለምንድን ነው ሌላ ሰው የመረጠው? ትናንትና እንደዛ እንደማይንገበገብልኝ፣ እንደዛ እንዳላፈቀረኝ፣ አብሮኝ እንዳልሆነ ለምንድን ነው ጥሎኝ የሚሄደው? ምን አይነት ስሜት ነው ፍቅር ማለት? ወይስ አፈቅርሃለሁ፣ አፈቅርሻለሁ ተለመደ? ለምንድን ነው ቃል ብቻ የሆነው? እንደ ሰላምታ እንዴት ነሽ፣ ደህና ነሽ ብቻ ሆነ፣ ቃል ብቻ ሆነ ፍቅር ወይስ ምንድን ነው ችግሩ? የቱ ጋር ነው ያልተግባባ ነው? ፍቅር ትክክለኛው ስሜትና ትክክለኛው ነገር ምን እንደሆነ ብዙዎቻችን የተረዳነው አይመስለኝም። እሷ አፈቅርሃለሁ ስላለች ነው አፈቅርሻለሁ ያልካት? ምን ተሰምቶ ነው አፈቅርሻለሁ ያልካት? ምን የተውክላት፣ ምን የተውሽለት ነገር አለ? ለሱ ምን ዋጋ እየከፈልሽ ነው? አንተስ ምን ዋጋ እየከፈልክ ነው? ያ ሰው በምንድን ነው እንዳፈቀረን ምናቀው? ያ ሰው የእውነትም አፍቅሮናል ትቶን አይሄድም ብለን እርግጠኛ የምንሆነው በምንድን ነው? ትክክለኛው የፍቅር ግንኙነት ውስጥ እንዳልሆነን የሚያሳየው ውስጣዊ ሳይሆን ውጫዊ እርካታ ስላለን ወይም ውጫዊ ደስታ አለን። ከልባችን ደስተኞች አይደለንም። ራሳችንን ቁጭ ብለን ብናዳምጠው ነው እሱን ምናቀው። ከልባችን ውስጣችን እርክት አይልም። ባለን ግንኙነት ሰዎች ጥያቄ እንዲጠይቁን ብዙዎች አንፈልግም። ስለ ግንኙነታችን ብዙ ማውራት አንፈልግም። ውጫዊ እርካታ ምንለው ምንድን ነው? ብቻችንን እንዳልሆንን ሰዎች ያውቁልናል። ከጓደኞቻችን መሃል ሁሉም couple couple ስለሆነ boyfriend girlfriend ሆነው እኛ ግን ብቻችን መሆን ስለማንፈልግ አብረን እንቆያለን። በቃ ጓደኛ አለን የሚለው ሰዎች እንዲያውቁልን ሙሉ ሆነ እንድንታይ ቤተሰብም እንደዚሁ ብዙ ጫና ያደርስብናል። ወንዶች በተፈጥሮ የመፈለግ ፍላጎት አላቸው። በፍቅረኛቸው በትዳር አጋራቸው የሚፈለጉ ሲመስላቸው በጣም ጤነኛ፣ ደስተኛ፣ ደግ ባል፣ ጀግና አፍቃሪ መሆን ይችላሉ። አለመፈለግ ሲሰማቸው ደግሞ በተቃራኒው ይሸሻሉ። ሞራላቸው ይሰበራል። ካንቺ ጋር መሆኑ ትርጉም አልባ ይሆንበታል። አሁን አሁን ሴቶች ለእኩልነት ትኩረት ይሰጣሉ። ግን መረሳት የሌለበት ወንዶች ለፍቅረኞቻቸው ማገዝ፣ ማቅረብ አለው ማለት ይፈልጋሉ። ሁሉንም እኔ አደርገዋለሁ ካልሽ የማትፈልጊው ስለሚመስለው ይሸሻል። ማድረግ መቻልሽ፣ በራስ መተማመንሽ መልካም ነው። እሱ ይወደዋል። ግን ደግሞ እንዲረዳሽ እንዲያግዝሽ እድል መስጠት እና መፍቀድ አለብሽ። ምን ላደርግልሽ ሲልሽ አይ ምንም አያስፈልግም አደርገዋለሁ ደግመሽ ይህንን የምትዩ ከሆነ እንደማያስፈልግሽ ይሰማዋል። ስለዚህ ባል መሆን ወይም ፍቅረኛ መሆን እየከበደው ስለሚመጣ ከመሸሽ ሌላ አማራጭ አይኖረውም። ሌላው አካላዊ መወደድ በጣም ያሳስባችኋል። ፍቅረኛሽ ወይም ባልሽ ሁልጊዜ ቆንጆ እንደሆነ፣ እንደምትወጂው፣ ምኑን እንደምትወጂለት መንገር አለብሽ። ብቻ በቃል ወይም ደግሞ በአካላዊ ነገር ልገልጭለት ይገባል። እናንተ ሴቶች ሁልጊዜ ስለ ራሳችሁ አለባበስ፣ ስለ ሁኔታችሁ፣ ስለ ጸጉራችሁ አስተያየት እንዲሰጧችሁ እንደምትፈልጉ ሁሉ ወንዶች የምር እንደ መጀመሪያው ትወደኛለች፣ ቁንጅናዬ ወይም ሰውነቴ አልተበላሸም፣ ፍቅሩ አልቀነሰም፣ ሌላ ሰው እያየች ይሆን የሚል ነገር ያሳስባችኋል። ስለዚህ የምትወጂለትን ነገር ሁልጊዜ ንገሪው። ባልሽ ወይም ፍቅረኛሽ በጣም ደስተኛ፣ ጠንካራ አፍቃሪ እንዲሆንልሽ ሁልጊዜ የምትወጂለትን ነገር ስትነግሪው ነው። ብዙ ጊዜ እሱ ብቻ ከሆነ ናፍቀሽኛል፣ እንገናኝ የሚልሽ ፍቅር እንደቀነሽና እንደ በፊቱ እንደማትወጁ ሊሰማው ይችላል። ሲናፍቅሽ ሽንፈት አይደለም፣ ናፍቀኸኛል፣ እንገናኝ በይው፣ መወደድ ይሰማዋል። በፍቅረኛቸው ወይም በትዳር አጋራቸው ሕይወት ቅድሚያ መሆን ይፈልጋሉ። ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።